Okay፣ ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እንዴት ናችሁልኝ? ደህና ናችሁ አይደል? መልካም፣ እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ከዚህ በፊት የመሱድን ቪዲዮ reaction ቪዲዮ ሰርቼ በጣም አሪፍ አይታችሁልኛል። ለቻናሌ የመጀመሪያው ብዙ እይታ ያገኘው ቪዲዮ እሱ ነው። አሁን ደግሞ የሚገርም ልጅ ዳግማዊ መሱድ እንዳለውም ይበልጣል፣ ከመሱድ በላይ ነው። በጣም የመጠቀ አእምሮ ያለው ልጅ ነው። ይህም 6 ዓመቱ ነው። በጣም የሚገርም ነው። እኔ እንጃ ቤተሰቦቹ እንግዲህ የቤተሰቦቹ አኗኗር በጣም የተበላሸ ነው ልጁ ሲያወራ። እሱ ግን እንዴት እንዳደገ እዛ ቤት ውስጥ አድጎ እንደዚህ አይነት የተስተካከለ፣ እንደዚህ አይነት ጨዋ፣ እንደዚህ አይነት መልካም ልጅ፣ እንደዚህ አይነት ከአንደበቱ የሚወጡ ቃላት እንደዚህ በጣም አስተማሪ ቃላት፣ እንደዚህ አይነት አእምሮ ያለው ልጅ እዛ መገኘቱ እኔ በጣም ገርሞኛል። እስኪ ቪዲዮውን አብረን ስናየው ትወዱታላችሁ ብዬ አስባለሁ። እስኪ ወደ መጀመሪያው ልውሰዳችሁ።
መሱድን ሪከርድ
እሰባብረዋለሁ። ሂታናኑ ጊዜ።
እስኪ አንተ ስለ አዶላ ንገረኝ፣ እኔ ደግሞ ስለ አዳማ እነግርሃለሁ።
የእናንተ ሀገር እኮ ከአይን ውስጥ አዋራ አውጥተው ብር የሚቀበሉ ናቸው።
ሰማችሁት አይደል? እስኪ ስለ እናንተ ሰፈር ንገረኝና ስለ እኔ ሰፈር እነግርሃለሁ አለው። የእናንተ ሰፈር እኮ አይን ውስጥ ጉድፍ አውጥቶ ብር የሚቀበል ህዝብ ያለበት፣ ሰው ያለበት፣ አስቡ። ጉድፍ አውጣልኝ ብለው ብር ካልሰጠው የማያወጣበት ማለት ነው።
የተሰማራበት ሙያ ምንድን ነው?
ደሌክስ።
ደሌክስ በአማርኛ ምንድን ነው?
ደላላ።
እስካሁን በትክክል ግን ሸጠህ ታውቃለህ?
አዎ።
ምን?
መኪና ነው።
ምን አይነት መኪና ነው የሸጥከው?
ተሳቢ።
አሁን በትክክል እስካሁን ስንት መኪኖች ደልለህ ሸጠሃል?
እስከ ሶስት።
ግን አንተ ጩጬ አይደለ እንደ አሁን ድለላ ምናምን ምን ያደርግልሃል?
ጩጬ ጩጬ አይባልም፣ እንዲህ የሚሄዱ ናቸው ጩጬዎች።
እድሜ ስንት ነው?
6።
ሳትቀሽም።
እሺ በቃ ለአንተ 6 እኮ።
ባንክ ስንት አለ?
40,500።
በአንተ እድሜ እኔ የጦጣ ፍራንክ ይዤ ሱቅ ሄጄ ብስኩት ካልሰጠኝ ብዬ አልቅሼ አውቃለሁ። ዱቤ የሚወስድ ሰው የሚያሳያቸው ስድስት መሰረታዊ ባህሪያት አሉ። አንደኛው በጣም ትሁት ይሆናል። ሰላም ነው?
እሺ፣ እንዴት አደርክ?
ሰላም ነው።
ሰላም ነው።
ምንድን ነው እዚህ ጋር እንደኛ እያለን እንደዚህ?
ኧረ እሺ።
እቺ ነገር
እንኪ ፎጣ በዚህ አጽድ።
እንዴ እኛ እያለን የሆነ ጊዜ ግዳጅ የተሰማራ መኪና ውስጥ ተገኝተሃል።
እውነት ነው፣ እውነት ነው።
ሹፌር ስንት ብር ነው የሚከፈለው ግዳጅ ሲሄድ?
ያው ማክፈል ጎማ ፈተሽ ሽጠን ቢሆን በራስህ ብር ነው ቤንዚን የምቀደው።
ግዳጅ የሚሄዱት ሹፌሮች ግን እንዴት ነው፣ ይከፋቸዋል?
ለምን ይከፋቸዋል? ደስ ይላቸዋል። እንደው ለሀገራቸው ብለው የሞቱ ነፍስ እየሰጡ አንተ ታዲያ።
እንዴት? ሰው ለሀገሩ እንኳን መኪናውን ነፍሱን ይሰጣል አይደል?
አዎ።
አንተ ለሀገር ምን እየሰራ ነው?
መች አደግኩ?
እንዴት?
አንተን ነበር መላክ።
አያችሁት ተመልካቾች፣ ምላሹ እንኳን ምላሹ እንዴት እንደሚያረካ አይታችሁታል። እንዴት ይከፋቸዋል? ለሀገራቸው እኮ ነው መሞት፣ ለሀገራቸው እየሞቱ እንዴት ይከፋቸዋል? አለ። ነዳጅ ምናምን ሲለው፣ የክፍያ ምናምን ሲለው እንኳን እንዴት እንደመለሰ ሰምታችሁታል አይደል? ጎማ ፈቶ ሽጦም ቢሆን ነዳጅ ይሞላል እንጂ ማን ይከፍላል? ንግግሩ እኔ በጣም መጨረሻ ላይ ደግሞ ስለ ራሱ እንኳን ምን እንዳለ ሰምታችሁታል። አንተ ለሀገርህ ገና ሳይጨርስ እኔ መች አደግኩ አለ። ከዛ አየር ላይ ደግሞ አንተን ነበር መላክ። እንደዚህ አይነት አእምሮ ያለው ህፃን እንግዲህ አሁን በዚህ ዘመን አስቡት።
ብዙ ጊዜ ምንድን ነው የምትደልለው የምትሸጠው በድለላ?
አንዳንዴ የገባ የወጣ እቀበላለሁ።
ምንድን ነው የገባ የወጣ?
ገበያው ሲገባ ማለት የኔ ነው በቃ።
መኪና ጭኖ ከገባ?
አዎ አባ፣ የወጣ የገባ ካልተቀበልኩ ምን ኖርኩኝ?
ትልቅ ሆኖ ግቢ ያለው ቤት አሁን አዶላ ላይ እስከ ስንት ይሸጣል?
እስከ 15 ሚሊዮን።
ምን? እስከ 15 ሚሊዮን አልተወደደም?
ልቀንስልህ?
አሃ፣ አየር ይዘህ ነው ለካ። እንግዲህ አሁን የያዕቆብ በላይንና የኮሜዲያን እሸቱን የድለላ ብቃት የምናይበት ሰዓት ላይ ነን። አንድ ገዢ ይመጣል። ሁለት ሁለት ደቂቃ ይሰጠናል። ማን ከሁለታችን አሳምኖ የፊሶን ሪል ስቴት አፓርታማን ይሸጣል ነው። ዝግጁ ነህ?
አዎ።
እንግዳችን መጥታለች። ደላላ ያዕቆብ በላይ፣ ደላላ broker እሸቱ መለሰ።
ምን አይነት ቤት ፈልገሽ ነው?
መጀመሪያ ሰውየውን ታደክመዋለህ። በሌላ ወሬ የሆነ አንቺን የምትመስል ማቃት ልጅ አለች። ፒያሳ አካባቢ ኖርሻል?
አልኖርኩም።
ውሃ ከጠፋ ከስር አለ።
እውነትህን ነው።
መነጽርሽ በጣም ነው የሚያምረው።
ማብራት ከጠፋ ጄኔሬተር አለ።
እዚህ ነው የምኖሩ ኢትዮጵያ?
አዎ።
እንኳንም ተገናኘን። አይገርምም? ጥሩ ሰው ስለሆንሽ ከጥሩ ሰው ጋር የሚያገናኝሽ።
አሪፍ ቤት ነው። ትገዣለሽ?
አሁን እጄ ላይ እዚህ ጋር በጣም ለቤተሰብ ብቻ የሆነ ነገር አለ።
እሺ፣ ስንት መኝታ ቤት አላችሁ?
ምን አይነት ነገር ነው አንቺ ያሰብሽው? ግቢ ብቻውን ነው?
አሁን ያሰብኩት አፓርታማ ነው።
ከፈለግሽ አንድ፣ ከፈለግሽ ሁለት፣ ከፈለግሽ ሶስት።
ባለ አንድ፣ ባለ ሁለት፣ ባለ ሶስት መኝታ አፓርታማ አለ።
ሌላስ?
እኔ እናቴን ስለምትመስይ ነው እንጂ ማለት ነው ለውጭ ሰው ነገር አላወራም። ለማንም ለማንም ለውጭ ሰው ኧረ በለው። Security ካሜራ ነው የሚጠበቀው። ራሱ compound ነው።
ሰዓቱ እያበቃ ነው።
ግን እውነትህን ነው።
በ30 ወር ነው ቤቱን ክፍያሽን ጨርሰሽ የምትረከብ።
ሌላስ?
ከጨረስክ እገባለሁ እኔ ካልጨረስክ
በስራ አልደራደርም። ግን ውድ ነው።
ይኸውልህ ፈርቅ ሊይዝ እኮ ነው።
ውድም ቢሆን ያው እንግዲህ እንደራደራለን።
አንቺ ያን ቤት ከገዛሽው እየተወደደ ስለሚመጣ ያ ቤት ሊጠቅምሽ ይችላል።
አሀ፣ አሁን ብትገዢ ማለትክ ነው?
እየተወደደ ይመጣል። ያ ባንክ አስቀምጠሽ ከተውሽው ያ ብር እጄ ላይ አይበቃም።
በላኝ። በላኝ በላኝ፣ ማሳመኛዬን በላኝ።
እስቲ አሁን ጆሮዬን ከፍቼ ልስማክ።
ጨርሻለሁ። እሺ፣ የማንን ቤት ነው የምትገዢው? ያዕቆብን ነው የእሸቱን ነው?
እንግዲህ እሸም ህፃኑን ደልለዋል። እንግዲህ የማንን ትገዛለች የሚለውን አብረን የምናየው ይሆናል። ቀጣይ እስኪ አብረን እናየዋለን። ገና ግን ብዙ ያልታዩ የልጁ ታምራት አሉ። የምር በጣም ጎበዝ ስለሆነ ብዙ ንግግሮች አሉት። እስኪ እነዛን ሳንሰማ መጨረስ የለብንም። በደንብ እዩ።
ትልልቅ ሰዎች ከሚደልሉትና አንተ ከምትደልላቸው የማንን ነው የሚያምኑት?
የኔን ነው አባ፣ እንዴ እኔ አለ አንዴ።
የአንተን?
እና አባ አታይም እንዴ?
ለምን?
እንዳትደነግጥ።
እኔ አሁን አንተን በምን አምናለሁ?
አካሄዳለሁ። እሱ ይፈትንሃል አውቆ።
በምን?
አንዱ ባለመኪና ነበረ።
እሺ።
ስራ ሰራው።
እሺ።
ተች ስልክ አወጣ። እንዲህ ሲያደርግ ብር ወደቀበት፣ ብዙ ብር። አውቆ ያለ የመሰለው እንዳይቶ እኔም ነቃውና ስልክ ሲያናገር ብር ወድቆብሃል አልኩት። ከዛ ይሄ ልጅ አምነዋለሁ ጎበዝ ነው ምናምን አለኝ። ከዛ እኔም ደስ አለኝ።
እስኪ ያስቡት እንግዲህ የልጁን ብስለት እስኪ ያስቡት። ብዙ ጊዜ እንግዲህ በጣም በጣም ትልልቅ ሰዎች ከአሰሪዎቻቸው ጋር የማይግባቡበት፣ አሰሪዎቻቸውን የሚክዱበት ይህ መንገድ አሰሪም የሚያሰሯቸውን ሰዎች የሚፈትኑበት፣ የሚሰሩ ሰዎች ደግሞ በአሰሪዎቻቸው ተፈትነው የሚወድቁበት ፈተና ነው። የሚገርመው ግን ይሄ ህፃን ግን ብስለት እንግዲህ ብስለት እዚህ በላይ ብስለት ከየት ይመጣል? እኔ እግዚአብሔር አእምሮን ይባርክ። እንደው ወላጆቹን እንግዲህ ልቦና ሰጧቸው ይህን ቪዲዮ ሲያዩ ተስተካክለው ልጁን በስርዓት ያሳድጉታል ብዬ አስባለሁ። እስኪ ቀጣዩ
እናንተ አሁን ውጪ ሸቅለ ምናምን ብር ስታገኝ ለእናትህ ብር አስጣትም?
ጤፍ የሚገዛው አንተ ነህ?
እ?
ኢትዮጵያ ለዘላለም ኑሪ ሀገሬ።
አያችሁት ምላሹ? ጤፍ የምትገዛው አንተ ነህ። አየር ላይ እኮ ነው የቀማው። ወይኔ ወይኔ ወይኔ፣ መድኃኔዓለም አንተን እንደው ምን ብዬ ልለምን? በስርዓት ያሳድግልን እግዚአብሔር፣ አእምሮን ይባርክልን። ይህን ንጹህ አእምሮን እግዚአብሔር ይጠብቅልኝ። የምር ይህን ህፃን እኔ
እናንተ ቤት ጤፍ የምትገዛው አንተ ነህ?
አዎ፣ ጤፍ ገዛለሁ።
ስንት ገባ ጤፍ?
አንዱ ጣሳ 45 ብር።
ብራቮ። ዱቤ የሚወስድ ሰው የሚያሳያቸው ስድስት መሰረታዊ ባህሪያት አሉ። ሁለተኛው ደግሞ በቅርቡ ብር ሊያገኝ እንደሆነ ወይም የሆነ ስኬት እንዳለው ለባለሱቁ ይነግረዋል። Brother እኮ green card አገኘ። ሙት።
ኧረ እንኳን ደስ አለሽ።
ያው አሰበን፣ ባለቀ ሰዓት ፈጣሪ አሰበን።
የእናትን ጸሎት ሰማ።
ስራ ጀመረ። በቃ እንዳታስቡ ነው ያለ። በቃ ደውሎ እንዳታስቡ አለ። እኔ ደግሞ እንዳታስቡ ሲል ማሰብ ላቆም ነበር። እቤቱ ስንት ናችሁ ልጆች?
እኛ አራት ነን።
አንተ ስንተኛ ልጅ ነህ?
እኔ ሶስተኛ ነኝ።
እኩዮች ግን እንዳንተ ድለላ ይሰራሉ?
ተፍ ተፍ ነው የሚሰሩት።
ምንድነው ተፍተፍ?
ሌሊት ተነስተህ ድንች ምናምን ሲወርድ እሷን እያነሳ ትሸጣለህ። ቦለቄ ደግሞ ሲፈስ ጉጉረት ያደርጋሉ፣ ይለቅማሉ ማለት ነው።
መጎርጎር በኦሮምኛ ነው። ከዛ በብሩ ምን ያደርጉበታል?
ዘና ፈታ ይላሉ።
አይደለ?
ሆቴል ይገባሉ እንደኛ እንደ ትልቅ ሰው።
አይደለ?
አንተ ራስህን ችለህ ተደራደር። እንደዛ ነኝ እኔ።
ራስን ይችላል።
አዎ።
በቤት አታስቸግርም ምግብ?
ማጣው ገባው ካለ በላለሁ፣ ከሌለ ተኛለሁ። ወይም እራት ሸውዳለሁ።
እራት ይሸወዳል እንዴ?
እና ትሸውዳለህ?
እንዴት?
አውቀህ እንቅልፍ ሲመጣ ለሽ ትላለህ።
አይገርምም? አይገርምም? ግን እኔ እኮ አልችልም እኮ። እኔ አሁን ራት ሸውጄ በቃ ራት የለም ብዬ ላሽ ብዬ ምናምን እንዴት እኔ እኮ አልችልም። በቃ ቤትን ይጣላለሁ። የምር ራት የለም ቢሉኝ በቃ እኔ እጣላለሁ፣ በቃ አኮርፋቸዋለሁ። ግን ይሄ ህፃን እስኪ ያስቡት፣ አልቅሶ ተቀብሎ በሚበላበት እድሜው ራት ላሽ ብለህ አለመኖሩን አውቀህ መተኛት የሚለውን ነገር ማሰብ እስኪ ግሩም ነው። እውነት ግሩም ነው። በጣም በጣም ግሩም ልጅ ነው። እግዚአብሔር ይጠብቅልን። እስኪ ኢትዮጵያ ተስፋ አላት ብዬ አምናለሁ።
ጸጉ ማን ነው?
Brother ነው። እሱም በአግባቡ ነው ይመታኝ።
ከጸጉ ምርር ያደረገህ ምንድን ነው?
ዱላ። እንግዲህ ፈጣሪ ያውቀው ዱላውን ግን ካሸገርኩ ይባል።
ታላቅ ነው። በአግባቡ ነው የሚቀጣ ወይስ እላፊ ነው የሚመታ?
በአግባቡ።
ልጅ መቀጣት አለበት። በዚህ አታምንም?
ግድ ይላል። ታላቄን ካላከበርኩኝ ምን ልሆን ወደፊት?
ብራቮ። አንድ ሰው ዱቤ ሊወስድ ሲል ወደ ሱቅ ጠጋ ሲል የሚያሳየው ባህሪ ምንድን ነው? ሶስተኛው ባለሱቁን ስራ ያግዘዋል።
ያችን ውሃ ደግሞ ላስገባ።
ኧረ እንዴ ሀብትዬ እኔ እያለሁ፣ እንዴ እኔ እያለሁ ሀብትዬ፣ ኧረ በህግ አምላክ። እኛ እያለሁ ሀብትዬ፣ እኛ ምን ሰርተን ነበር?
ኧረ እሺ እሺ። አይ ኧረ ቀስ ቀስ ቀስ።
ከስራ ላይ እንዴ ከስራ ላይ እኛ እያለን አንተ
አንተም ባይጥልልኝ ዛሬ። ቀስ ቀስ።
እናትህ ስራዋ ምንድን ነው?
ዳጣ ትሸጣለች።
ግን አንተ ደስ የሚል የቤት እመቤት ብትሆን ነው ወይስ ስትሰራ ነው?
ደግሞ የቤት እመቤት ደስ ትለኛለች። በቃ ይሄንን አንዛልኝ፣ ይሄንን አንዛልኝ ነው በቃ።
እና እሷ የቤት እመቤት እንድትሆን አንተ ምን እያደረክላት ነው?
እኔ እገዛላታለሁ፣ አስሸቅል እንደ አየሩ ነው።
ቆይ እኔ ግን አልገባኝም። አሁን አንተ ትምህርቱን ትተኸዋል ማለት ነው?
በመስኮት ዘልዬ እመጣለሁ። አንዴ ሴሚስተርን በመስኮት ዘልያለሁ።
ከትምህርት ቤት?
ፎርፌያለሁ።
ለምን?
ሽቄስ።
የመመለስ ፍላጎት የለህም?
አለኝ እንዴ፣ ከትምህርት የሚበልጥብኝ ነገር የለም።
ገንዘብ አይበልጥብህም?
ገንዘብ አሁን ይሄን ብገዛ ያልቃል እኮ፣ ግን ትምህርት ጭንቅላት ይኖራል።
እና እንደዚህ የምታስብ ከሆነ ለምን በመስኮት እየዘለልክ ትፎርፋለህ?
እኔ የዛን ቀን ጀዝባ ሆኜ።
እና ከአባት ጋር ስትገናኙ ማለት ነው አንተን ምንድን ነው የሚጋብዝህ?
ጥብሱ ነው። እኔ ጥብሴን ከበላሁ ሽልል እላለሁ። አይበቃኝም?
ጥብስ ነው የሚጋብዝህ?
አዎ።
አሃ፣ እሱስ?
ጥብሱን ይበላል፣ ወደ እንትን ይገባል፣ ወደ ስካራምነት። አዎ፣ ይሰክራል፣ ይጠጣል። በቃ ሚስቱ አዛዘነችኝ፣ አዛዘነችኝ ባል አለኝ ብላ በማሰቧ።
የእንጀራ እናትህ?
አዎ፣ በቃ እንደዛ ነው ቆጥሮ። እኔ ሰክሮ መጥቶ የረገጣ ምኑን አገባው ነው የምትለው። ይሄንን አልክድም፣ የታወቀ ነው። ሴት ልጅ እኮ መከበር አለባት እንጂ መመታት የለባትም።
አያችሁት? በዚህ እድሜው እውነት እንባ ተናነቀኝ። በዚህ እድሜው እንደዚህ ማሰብ አስቡት እስኪ፣ ስለ ክብር ምን ያህል ዋጋ ሰጥቶ እንደሚኖር ልጁ እስኪ አስቡ። ለሴት ልጅ ክብር ምን ያህል ክብር እንደሚገባት አስቡት። በዚህ ህፃን አንደበት እንግዲህ እንደዚህ መነገር ማለት እስኪ አስቡ። ሴት ልጅ መመታት የለባትም። ወይኔ እግዚአብሔር ይጠብቅልኝ። የእውነት በጣም ነው የወደድኩት ይህ ልጅ በጣም።
እማስ ምን ግዛልኝ ትላለች?
ያመረቅናል።
ምን እንደሚያመረቅነው?
ጫት።
አንተ ህፃን ጫት ምን ታውቃለህ?
እና ምርጥ ጫት አለ ግዛ ይሉሃል።
ቆይ ባለሱቆቹ አንተ ህፃን ልጅ ነህ ሄደህ ጫት ስጡኝ ስትል አይ ለህፃን ልጅ አንሸጥም አይሉ?
አሁን የተወለደ ልጅ ቢመጣ ይሸጣሉ። አባ ስራቸው ላይ ትኩረት ያደርጋሉ እንጂ እምቢ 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 የሚል ሰው አለ?
እና አንተ ለምን ይልኳል? ራሳቸው ሄደው አይገዙም እንዴ?
እንካ ዱላ በላ ዱላ ነው የሚያደርጉት።
ጫት ግዛ ብለው ልከው ካልሄድክ ይመቱሃል?
እና ቤት አንተ እንደኔ አትመጣም። በኋላ መርቃ ያን አንጣልኝ ቧ፣ ያን አንጣልኝ ቧ።
ስለዚህ አንተ ሹልክ ብለህ ትወጣለህ።
ጠዋት የወጣሁልሽ ከምሽቱ 2 ሰዓት 1 ሰዓት እገባለሁ። ብቅ እላለሁ 2 ሰዓት 1 ሰዓት ሲል ሂድ እራቴን ብላ ስገባ እንካ ዱላህን።
እራት በቃ ዱላ ነው።
አዎ።
አንተን እንዴት ጫት ግዛ ብለው ይልኩሃል?
አንተ ለእናትህ ካልተላክ ለማን ልትላክ ነው?
እውነት ነው። መጽሐፍ ቅዱስ ልጆች ለእናትና ለአባታቸው እንዲታዘዙ ያዛል።
አዎ።
ነገር ግን እናትና አባት ለልጆች የማይጠቅም ነገር ሲጀመር ልጆች ፊት ማድረግም የለባቸውም፣ መላክም የለባቸውም።
እንዴ ልጅ ምን ያውቃል ብሎ ነው እነሱ የሚጠጡት ነው።
መስከር ጥሩ ነው መጥፎ ነው?
መጥፎ ነው።
በምን አወክ?
ጠጥተህ እየተንገዳገድክ እየሄድክ እንዲህ ብትወድቅስ ጉዳቱ ራስ ላይ ነው።
ጫት መቃም ጥሩ ነው መጥፎ ነው?
መጥፎ ነው።
ምንድን ነው ጉዳቱ?
ያስወርድካል።
ጫት ያስዋርዳል? ያዋርዳል?
አዎ።
እርግጠኛ ነህ?
አዎ።
ኧረ ተው፣ ኧረ ተው፣ ተው በእግዚአብሔር። በቃ እንደዚህ አይነት ህፃናትን አትላኩ እስኪ። በቃ ሱስ የምትጠቀሙ ሰዎች ህፃናት የማይገባ በቃ ከህፃናት አርቁ የሚባሉ ነገሮችን በሙሉ እስኪ ህፃናትን አትላኩ። እንዴት ሰው አሁን ይህን ህፃን ጫት ቤት ይልካል? እንዴት ሲጋራ አምጣ ብሎ ይህን ህፃን ይልካል? እንደ ሱስ እኮ መጥፎ የለም። አብዛኞች ልብ ያላቸው፣ አብዛኞች ትልልቅ ሰዎች፣ አብዛኞች ስኬታማ የሆኑ ሰዎች እንኳ ወደ ሱስ ዓለም የሚገቡት፣ ወደ ጫት ሲጋራ የሚገቡት በግፊት ነው፣ በጓደኞቻቸው ባቻ ግፊት ነው። አስቡት፣ ጠዋት ማታ ሲቅሙ ሲያቸው፣ ጠዋት ማታ ሲያጨሱ ሲያቸው ጓደኞቻቸው አብዛኛው በቃ just እንዲሁ ነው የሚገባው። አሁን ይህ ህፃንስ እንዲሁ ለመግባት አሁን ምን የሚያግደው ነገር አለ? አሁን እኮ የህፃኑ ብልጥ መሆን ነው እንደዚህ ራሱን ጠብቆ እየኖረ ያለው። በፈጠራችሁ ህፃናትን አትላኩ፣ አትላኩ ህፃናትን።
አራተኛው አንድ ሰው ከሱቅ ዱቤ ሊወስድ ሲል የሚያሳየው ባህሪ።
አቤት ጋሻ አለሙ።
አቤት፣ እንዴት አለ?
እሺ ግን ምን ልስጥህ?
እኔ ችግር የለም አስቀድማል።
እስኪ እሱን አትቀድም ወንድሜ። እኔ
ኧረ ችግር የለም ጋሼ ቅደሙ።
ቲማቲም ፈልጌ ነው።
እሺ ግን ምን ልስጥህ?
ችግር የለም። ኧረ አስቀድማቸው ማዘርዬ።
ግማሽ። እሺ ቲማቲሙ እዛች ጋር ነች። እስቲ አቀብለኝ።
እሺ ችግር የለም። ያው ሀብትሽ አበዛው። ያው check አድርገው። አባትህ ግን መክሮህ ያውቃል?
አዎ። ከኔ አይተህ እንደዛ አይነት ነገር እንዳታረግ ይለኛል።
ምክሩን ትሰማዋለህ? እንዴት?
እሱ 1000 ብር ጠፋበት።
Father። እሺ።
ኪሱን ሲፈትሽ ብር የለውም፣ ጠፋበት።
እሺ።
ባለ የተነሳ አርግቶ ማቆን ነገር አደረገ።
እንዴት?
ሰውየው አዛዘነኝ እውነት።
የቱ ሰውዬ?
አህያውን ሲፈታ ባላየው፣ እኔ ደግሞ ርቦኝ እየመጣው ነው። አህያዋን ሲፈታ ተከታትዬ እክል እንድች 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 ሳትቆረስ ቆጥሮ እኩል አካፈለኝ። እኩል።
የምኑን ብር?
የአህያውን ብር እኩል።
አንተ ከአባትህ ምን ተማርክ?
ደላልነት።
በጣም ጥሩ ስራ ተምረሃል።
እንኳንም ለስራ በቃኝ ፈጣሪ የተመሰገነ ይሁን።
አሜን። አንድ ሰው ከሰረቀ በኋላ እንዳይታሰር ከፈለገ ምንድን ነው ማድረግ ያለበት?
እኩል ማካፈል ለአንድ ሰው ያየውን ሰው።
አሁን አባትህ መጥፎ ነገር ቢያረግ፣ እናትህ መጥፎ ነገር ቢያረጉ ያንን አይተህ አንተ እንደነሱ መጥፎ ነገር አታረግም?
ቻል አርግቼው እኖራለሁ።
አይገርምም? ልጁ አሁን ምን እንዳወራ ግን ተረድታችሁታል? ገብቷችኋል? ልጁ ያወራው ነገር አስቡት እንግዲህ አባቱ 1000 ብር ጠፍቶት በጧት ተነሳና ተናዶ ምናምን አለ። ግን የሆነ ሰው አህያ ሰርቆ ወስዶ ሸጠው ነው የሚለው ልጁ። ወስዶ ሸጠው። ተከታትዬ በሄድበት ተከትዬ ቀይ ሳንቲም ሳትቆረጥ እኩል ተካፈልኩት። አስቡ፣ ከአባቱ እኮ ነው፣ ከአባቱ። አባት እንግዲህ ለልጅ ይህን ነው የሚያስተምረው። አያችሁ፣ ያሳዝናል፣ ያሳዝናል። ግን ልጁ በጣም ስርዓት ያለው ልጅ ነው። በእርግጠኝነት ጥሩ ወላጅ ቢኖረው ጥሩ፣ አሁንም ምንም አልሆነም። ጥሩ ወላጅ ቢኖር ይሄ ልጅ በቃ ትልቅ ነገር፣ ትልቅ ቦታ ላይ መድረስ የሚችል ልጅ ነው። በአጭሩ እኔ ግን ሳስበው በቃ አሁን ልቡ ሙሉ በሙሉ ወደ ገንዘብ ይዞራል ብዬ አስባለሁ። ትምህርቱን መማር፣ አሁን ይሄ ልጅ ቢማር ስኬታማ ነው የሚሆነው፣ ለሀገር የሚጠቅም ትውልድ ነው የሚሆነው። አስቡት እስኪ ልጅ ለአባቱ ይህን ያህል እንግዲህ ያውቃል። በአባቱ በጣም አፍሯል እኮ፣ ምንም ነገር አልደብቅለትም።
አላየችሁት? አባቶች ለልጆች የምታደርጉትን ነገር በጥንቃቄ አድርጉ። ልጆቻችሁ ጋር የምታሳዩትን ነገር በጥንቃቄ አድርጉ። እስኪ አስቡት፣ የሰረቀ ሰው እንዳይታሰር ምን ማድረግ አለበት አለው። ከሱ አባቱ ለሱ ያደረገለት ነው። አባት ለልጁ ያስተማረውን እኮ ነው እየመሰከረ ያለው። እኩል መካፈል አለ። አሰባችሁት? Anyways ለዛሬ ያመጣሁላችሁ ቪዲዮ የእስካሁኑ ነበር ተመልካቾቼ። በቀጣይ በአሪፍ ቪዲዮ በአሪፍ አቀራረብ እስክንገናኝ ቸር ሰንብቱልኝ፣ ቸር ቆዩልኝ። ሀገራችንን ሰላም ያደርግልን፣ ሃይማኖታችንን ይጠብቅልን። እስልምናን በእስልምናው፣ ኦርቶዶክስን በኦርቶዶክስነቱ፣ ሙስሊምንም በእስልምናው ይጠብቅልን። ሀገራችንን ሰላም ያደርግልን። እናንተንም ደህና አድርጎ እኔንም ቸር አቆይቶ ለቀጣይ ቪዲዮ ያብቃን። ሰላም ሁኑልኝ። ቻው።